አዎ፣ visionary ወይም ባለራዕይ ከሌላው ማህበረሰብ ህይወቱን ባመነበት የእምነት መንገድና ለሰነቀው ተስፋ ዋጋ የሚከፍል ፍጥረት ነው። ነገር ግን visionary ሰው ትክክለኛነቱ ወይም ዋጋው ከ vision ኑ አንጻር ብቻ ሊሆን ይችላል። በመጀመሪያ vision ወይም ራዕይ ስንል ሰው ዛሬ ላይ ሆኖ ለነገ ያሰበው ምኞት ያልሆነ በእምነትና በእምቅ ተስፋ የጸና አቋም ነው። Visionary ሰው ዛሬ ላይ ሆኖ ወደ ነገው ለመሄድ በብዙ ውጣ ውረዶች ያልፋል። አብዛኛው ጊዜ visionary ሰዎች እርካታቸውን የሚያገኙት ከጉዞ ሳይሆን ጉዞ ካለቀ በኋላ ካለው መድረሻ ወይም destination ነው። እና visionary ሰው ያየውን ወይም ሊደርስበት የሚፈልገውን ቦታ ለእርሱ ግልጽ ነው። ብሎም አጠገቡ ያሉ ሰዎች እይታው ካልታያቸው ከነሱ ጋር ላይግባባ ወይም ሊጋጭ ይችላል። ስትል visionary ሰው ከሌላ ሰው ጋር ስለ vision ኑ በሚወያይበት ጊዜ ሌላው ሰው ለ visionary ው እንደዛ ላይሄድ ይችላል፣ ጥሩ ላይመጣ ይችላል፣ ወይ ሊያከስር ይችላል፣ ወይ ደግሞ ጊዜህን ሊወስድ ይችላል የሚል ሐሳብ ቢያቀርብለት ያ ሐሳብ visionary ው ጋር ሲደርስ በጥሩ ላይተረጎም ይችላል። በመጀመሪያ በ vision ጉዳይ ሁለት አይነት ሐሳብ የሚሰጡ ሰዎች አሉ። የመጀመሪያዎቹ የ visionary ው እይታ ልክ አይደለም ብለው የሚያምኑ ሲሆኑ፣ ሁለተኞቹ ደግሞ የ visionary ው እይታ ልክ ቢሆንም vision ኑ ጋር ይደርስ ዘንድ ይህን ይህን ማድረግ አለበት ብለው ሐሳብ የሚሰጡ ሰዎች ናቸው። Visionary ሰው የሚቀበለው ሐሳብ የሁለተኞቹን ሰዎች ነው ማለት ነው? አይደለም። Visionary ሰው እይታውንና እይታው ጋር ለመድረስ የሚጠቀምበትን መንገድ መቀየር ማይፈልግ ሰው ነው። ማንኛውም ሐሳብ ጥሩም ይሁን መጥፎ እይታውንና መንገዱን የሚያስቀይርበት ከመሰለው ለመቀበል ያዳግተዋል። ከዛም በተጨማሪ እንደዚህ አይነት ሐሳብ ከሰጠው ሰው ጋር ድጋሜ መወያየት አይሻም። ለ visionary ሰው አሪፍ የሚባለው ሰው እውቀት ኖሮት ጥሩ ምክር መምከር የሚችል ወይም እውቀት ሳይኖረው ጥሩ ምክር መምከር የማይችል ሰው ሳይሆን ይሳሳትም አይሳሳትም ልክ ነህ ይሆናል ብሎ አጠገቡ የሚቆም፣ ለሚያጋጥመው ችግር አብሮ የሚጋፈጥ፣ እይታውን የሚያበረታታ ሰው ነው visionary የሚቀበለው ሰው። ሁሉንም visionary ባያጠቃልልም አብዛኞቹ visionary ዎች ሰው በሰጣቸው ሐሳብ ሳይሆን ችግሮች ወይም ሁኔታዎች ባስተማራቸው እውቀት ላይ ነው የሚመሰረቱት። እና ጥቂት የሚባሉ visionary ሰዎች ያዩት ቦታ ለመድረስ የሚጠቀሙበትን መንገድ ለመቀየር ዝግጁ ናቸው። በጣም ጥቂት የሚባሉት ደግሞ እይታቸውን ለማስተካከል ዝግጁ ናቸው። Visionary ራሱን ለማጤን ወይም በትክክለኛው መንገድ ወይም እይታ ላይ እንደሆነ ለማወቅ ምን ማድረግ አለበት? ምንም ማድረግ አይችልም። ሁሉም ሰው vision ኑን የሚያየው ከራሱ እይታ አንጻር ነው። ሰው እሱነቱን መቀየር ስለማይችል vision ኑን መቀየር አይችልም። Vision ኑን መቀየር አይችልም ስንል ድርቅ ብሎ ይቀራል ማለታችን ሳይሆን ያለው አቋም በሁኔታዎች ይቀረጻል ማለታችን ነው። እና visionary ሰው ያየው vision ጋር ሲደርስ ወይ ታሪኩን መናገር ይጀምራል ወይ እይታው ይቀልበታል። ስትል visionary ሰው vision ኑ ጋር ሲደርስ ታሪኩን ያወራል ስንል ስለከፈለው ዋጋ ማውራት ይጀምራል ማለታችን ነው። ያሰበበት ቦታ ጋር ለመድረስ የከፈለውን ዋጋ ለሌላው ያወጋል። እይታው ይቀልበታል ስንል ደግሞ ያየው vision ጋር ደርሶ ሁሉም ነገር ሲቀልበት እንደማለት ነው። የለፋውን ልፋት እንደ ከንቱነት ሲቆጥረው ወይም ያ ሁሉ ዋጋ የከፈለበት ጉዞ መናቢስ መስሎ ሲታየው ማለት ነው። የ visionary ሰው ህይወት ዋጋ በመክፈል የተሞላ ነው። የሚከፍለው ዋጋ ደግሞ ለ vision ኑና ለ vision ኑ ብቻ ነው። በዚህም ምክንያት visionary ሰው vision ኑ ጋር ሲደርስ success ላይሰማው ይችላል። በህይወቱ አንዳች የጎደለ ነገር ያለ ሊመስለው ይችላል። በገንዘቡ ወይም በጉልበቱ ማይመልሰው ሌላ የህይወት ጉዞ ያመልጠዋል። ይህም ሲከሰት የለፋው ልፋት መናቢስ ነው ብሎ ይቆጥረዋል።